ተንሥእ ለጸሎት።
ከአራተኛ ክፍል እስከ ስድስተኛ ክፍል መማሪያ የነበረ መጽሐፍ ነው እና እዛ ላይ በጣም እጅግ ደስ የሚልና አስተማሪ አንድ ታሪክ አለ። አንድ ሰውዬ ነበር፣ ሁሌም እግዚአብሔርን ያማራል። አይ እግዚአብሔር ሆይ በስራ ልክ አይደለህም፣ አፈጣጠርስ እንዴት! አሁን እስቲ ዱባን የሚያክል ነገር መሬት ላይ ማንጠልጠል የሚያቅተው ሀረግ ሰርተህለት እንዴት እንትን ትላለህ? ያን የሚያክል ዛፍ ላይ ደግሞ ትልቁ ዛፍ ላይ ሾላን የምታክል ፍሬ ታንጠለጥላለህ። እንደው አንተስ ምን እንዴት ብትሆን ነው ጌታ ሆይ ስራማ እኔስ አይገባኝም፣ እስቲ ግለጥልኝ እያለ አንድም በትዕቢት አንድም በየዋህነት ይጠይቃል። ሁሌም አንድ ቀን ያው በጉዞ ሳለ ፀሐይ የበረታበትና የሾላ ዛፍ ስር አረፍ ይላል። አንዲት ሾላ ወድቃ ግንባሩን ትለዋለች። ይነቃል። አይ ጌታ ሆይ ተመስገን ተመስገን፣ ዱባ ፈጥረህ ቢሆን ምን ሆኜ ነበር? እና እግዚአብሔር ነገሮችን የሚያደርገው ለመልካም ነው፣ እኛን ሊያስተምረን ነው። እና ስለዚህ የእግዚአብሔር ስራዎች ይመረመራሉ፣ ይጠየቃሉ፣ ግን በእምነት ነው የሚረዱት። በእምነት ካልሆኑ የእግዚአብሔር ነገር ማወቅ መረዳት አይቻልም። እና እሺ፣ እስከዛም አንድ ታሪክ ይህንን የሚያጸና አንድ ታሪክ ልንገራችሁና ወደ ትምህርት እንሄዳለን። እንደዚሁ አንድ አባት በገዳም የሚኖሩ እየተመላለሱ በግብፅ በአስቄጥስ ገዳም የሚኖሩ ወደ እስክንድሪያ የተመላለሱ ለገዳም እንደዚሁ ለዕለት ቁርስ የሚሆነውን ነገር ለመሸመት መተዳደሪያ የሚሆናቸውን የእጅ ስራ ይሰራሉ። ያንን ደግሞ ወደ ከተማ እየወጡ ነው የሚሸጡት። ከገዳም እስከ ከተማ ሲሄዱ የ4 ሰዓት መንገድ አለ። እየሄዱ ሲመላለሱ በዚህ ጽኑ አገልግሎት ውስጥ የበረቱ የበቁ አባት ናቸውና አንድ ቀን በዛ በከተማ ሲያሉ እጅግ ክርስቲያኖችን የሚያሰቃይ ጨካኝ በስርዓት ውስጥ የነበረ ሰው ያልፋልና ክርስቲያኖችን እያሳደደ ይገላል። ቀብሩ በጣም በተከበረ ሁኔታ በዛ ጊዜ በነበረው ስርዓት በከፍተኛ ድምቀት ይፈጸማል። በተመሳሳይ ሰዓት እኚህ አባት የበቁ ናቸውና ገዳም ደግሞ የበቁ ቅዱስ አባት ባህታዊ በገዳም አርፎ ይመለከታሉ። ያረፉበት ምክንያት ግን ጅብ በልቷቸው ነው። እጅግ ውስጣቸው ተፈተነ። ጌታ ሆይ አንተን ያከበሩ አንተን በነፍሳቸው የቀደሱ እንደዚህ ሲሆኑ አንተን ደግሞ ሲያሳድዱ የአንተ የሆኑትን መድረሻ ሲያሳጡ የነበሩ እንደዚህ በምድር ሲከበሩ ጌታ ሆይ ፍርድ ትክክል ነው ብለው ይጠይቃል። ከዛ በንጋታው ከገዳም ያው የተለመደችዋን የእጅ ስራ ለመሸጥ ወደ ከተማ እየሄዱ እያለ አንድ ወጣኒ መነኩሴ ይመጣና አባቴ ወዴት ነዎት? ወደ ከተማ ወደ እስክንድርያ እየሄድኩ ነው። ውይ እኔም ወደዛው ነኝ። ስለዚህ አብረን እንሄዳ ደስ ይለኛል አባቴ አብረን እንሂድ ይባባሉና ሲሄዱ ያው እንደ መነኮሳት ሕግ ወሬ ብዙም አይፈቀድም። ስለዚህ ጸሎት ያደረግን ነው የምንሄደው አናወራም ይላቸዋል። የወጣኒ አረ መንገዶኝ አንተ የእግዚአብሔር ሰው ፈቃድን እፈጽማለሁ ብለው አብረው ጉዞ ይጀምራሉ። እየሄዱ እያለ ፀሐዩ ሲበረታ ያርፋሉ። ሲያርፉ አንድ ወጣት ቤቶች ወጣት ባለትዳር ነበሩና በአካባቢው ይቀበሏቸውና ያሳርፏቸዋል። መነኮሳት እጅግ የተከበሩ ናቸው በክርስትና ሕይወት። ተቀብለው የአባቶቻችንን እግር አጥበው አስተኝቷቸው እያለ ይህ ወጣኒ መነኩሴ ጠዋት ይነሳና ጻሕል አለ፣ ጻሕል ታውቃላችሁ አይደል? ይህ በመስዋዕት በብሉይ ኪዳን ከሆነ መስዋዕት የሚሰዋበት አሁን እንደ ሳፋ ማለት እንችላለን፣ ሰፊ ትሪ እንደማለት ነው። እና ከከበረ ማዕድን የተሰራ ነበር እዛ ቤት ነበር። እና ይህ ወጣኒ መነኩሴ በጠዋት ተነስቶ እሱን ሰርቆ በል እንነሳ ይለዋል አባቱን ቀስቅሶ። እኚህ አባት እንዳይናገሩ ተገዛዝተዋል። ስለዚህ እሺ ይሉና ይወጣል። እንዲሁ ባሳደሩን በተንከባከቡን ሰርቋቸው ይወጣል። እንዲሁ ምን አይነት ሰው ቢሆን ነው እያሉ ውስጣቸው ይፈተናል። አሁንም ሲሄዱ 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 ይመሽባቸዋል። እንደዚህ ወጣት የሆኑ ባለትዳር ቤት ተቀብሏቸው ተንከባክበው እግራቸውን አጥበው ያሳርፏቸው።
ይህ ወጣኒ መነኩሴ ይነሳን፣ አንድ ልጅ ነበራቸው። በሌሊት ተነስቶ ልጃቸውን ይገላል። ከዛ በል እንነሳ እንሂድ ይላቸው። እጅግ በጣም ተፈተኑ። የዚህ ሰዓት ላይ በተቀበሉን በተንከባከቡ ፍቅረ እግዚአብሔርን ባሳዩ ልጆቻቸውን መግደል ምን ማለት ነው? ይህማ ሰይጣን ያደረበት አባት እንዳይናገሩ ቃል ገብቷል። ለቃላቸው የጸኑ ናቸው መነኮሳት። አሁንም ጉዟቸውን ይሄዳሉ። የአራቀ መንገድ ነው ብያቸዋለሁ አይደል? ሌላ ቤት ይገባሉ። እሺ፣ ቀጣዩን ክፍል ከትምህርት በኋላ እንቀጥላለን። ቅድም የነገርኳችሁ የጀመርነው ታሪክ በዚህ በግብፅ ቤተክርስቲያን በመነኮሳ በገዳማውያን ታሪክ ላይ ተጽፎ የምናገኘው ነው። ስንት ክዋኔዎችን ነበር የነገርኳችሁ? ሁለት አይደል? አንድ ጻሕል ሰረቁ፣ ሁለተኛ ደግሞ ሕፃን ገደሉ። እየሄዱ እያለ አሁንም ሲመሽባቸው ሶስተኛ ቤት ይደርሳሉ። ሲደርሱ እነዛ በጣም ምስኪን የሆኑ ከምስኪን ቤተሰብ የተወለዱ ሕፃናትን ያገኛሉ። ተሰብስበውም ያለቅሳሉ። እኛ አባት ትልቅየው አባት ቀረቡና ልጆቼ ምን ሆናችሁ ነው? እናት አባታችን አርፈዋል፣ የምንኖረው አጎታችን ጋር ነው፣ እሱም ስራ ሄዷል፣ ምን በላው የለንም ብለው እጅግ ያዝናል። የሚኖሩበትን ቤት ሳር ቤት ታውቃላችሁ አይደል? ሳር ቤት ሆኖ ምን ልበላችሁ በበረሃ አካባቢ ያለ ሰፋፊ ቅጠል ያላቸው እንትኖች እንደነ ዘንባባ አይነት አለ ከሱ የተሰሩ ቤቶች ነበሩ። እና እጅግ አዝነው ቁጭ እያሉ ይህ ወጣኒ መነኩሴ ቀስ ብሎ ከኋላ ሄድና ሳር ቤቱን ይለኩሰዋል። ያላቸው አንድ ቤት ናት፣ አንዱን ቤት ይጠቃል። የዚህ ሰዓት አልቻለም። አይ የዚህ ሰዓትስ እናገራለሁ ብሎ ተነሱ። እንደዛ በደግነት የተቀበሉንን እናት አባት አሳዝነ ንብረታቸውን ሰረቅ፣ ዝም አልክ። ይባስ ብለህ ሕፃን ገደልክ፣ ዝም አልክ። መጠጊያ የሌላቸውን እነዚህ ሕፃናት ቤታቸውን ታቃጥልባቸዋለህ። እግዚአብሔርን ምን ብለው ነው የጠየቁት? አባቴ አላቸው። ፍርድህን እባክህ ግለጽልኝ ብዬ ነው። ስለዚህ እኮ እግዚአብሔር ነበር ሲያስተምሮት የነበሩ። ማለት ሌብነት መልካም ነው ልትለኝ ነው? እነዛ ወጣኔው መነኩሴ ያስተምራቸው ጀመር። እነዛ ጻሕሉን የሰረቁት ከቤተ መቅደስ አያቶቻቸው ሰርቀው ከልጅ ልጅ ሲወራረድ እነሱ ጋር የደረሰ ጻሕል ያም ኃጢአት እየተወራረሰ መቅሰፍትን ያመጣባቸው ነበር። ሰረኩትና ጣልኩት ወደ ወንዝ። ያ ወንዝ ወስዶ በቅዱስ ጊዮርጊስ ቤተክርስቲያን ያደርሰዋል። እዛ አካባቢ የቤተክርስቲያኑ ጥበቃ ሲዘዋወር ሳህኑን ያገኘዋል፣ ወስዶ ወደ ቦታው ይመልሰዋል። እነዚህም ሰዎች ከመቅሰፍት ዳኑ አልዳኑም አለ። እሺ መልካም፣ መቼም የልጁን መግደልህን መልካም ነው ብለህ አታስተምረኝም አለ። ይህ ትዳር በኃጢአት እግዚአብሔርን ባለማስደሰት በዝሙት የተመሰረተ ትዳር ነው። ልጁም የኃጢአት ውጤት ነው። ይህም ልጅ አድጎ እናት አባቱን ይገላል። እነሱም ንስሐ ሳይገቡ ወደ ሲኦል ይገባሉ። ልጁም ወደ ሲኦል ይገባል። ስለዚህ ልጁን ወደ እግዚአብሔር በዚህ በንጹሕነት ሸኘሁት፣ እሱም በገነት ይኖራል። እነዚህም ሰዎች ተጸጽተው ንስሐ ይገባሉ። እግዚአብሔር ይህንን ሊያስተምር ነው። እሺ ልጆቹስ እንዴት ይሆን? ልጆቹ በጣም ተቸግረዋል፣ የሚበሉት አጥተዋል። ያላቸውም የሳር ቤት ነው። ቤቱን ሳቃጠልባቸው አመድ ብቻ ይሆናል። አዝነው አመዱን ሲጠርጉት ከታች የተቀበረ ማዕድን አለ፣ እሱን ያገኙታል፣ ኑሯቸውም ይስተካከላል። አይ እግዚአብሔር ድንቅ ነው፣ አካሄድህ እንደ ሰው አይደለም። አይ አንተ እጹብ አምላክ ብለው አመስግነው የውስጣቸውን ጥያቄ ፈተው ለእግዚአብሔር ሰግደው ምስጋናን አቅርበው እኛ አባት በደስታ ወደ ገዳማቸው ተመለሱ ማለት። ቅዱስ ጳውሎስ አካሄዳችን የእግዚአብሔር ሐሳብ ከኛ ሐሳብ የተለየ ነው ይላል። ስለዚህ የእግዚአብሔር መንገድ ለቅዱሳኑ እንዲች የተገለጠች የእግዚአብሔር መንገድ ከኛ ሐሳብ የተለየ መንገድ ነውና እግዚአብሔርን የምንጠይቀው የሚያደርግልን ነገር ሁሉ ስለ መልካም ነው። ምናልባት እኛ ላንረዳው እንችላለን እና ይህንን ከፍርድ አንጻር ነው።
ያነሳ ነው። አሁን ቀጣይ የምንሄደው የግቢ መዝሙራዊ ወረብ አዘጋጅተዋል። ወደ እነሱ እንሄዳለን።